ሰላም ሰላም፣ እንዴት ናችሁ? በዩቲዩብ የመጀመሪያ ቪዲዮዬን ለመልቀቅ እየሞከርኩ ነው። እንደ ጀማሪ YouTuber ልትመለከቱኝ ትችላላችሁ። ስሜ ደረጀ ግርማ ይባላል። ያው ከስሜ በመነሳት የቻናሌን ስም ደሬ ቲዩብ ብየዋለሁ። ደሬ ቲዩብ I think ከድሬ ቲዩብ ጋር ብዙ አይምታታም ብዬ አስባለሁ ለመፈለግ። Anyways ደሬ ቲዩብ ብየዋለሁ የቻናሌን ስም። እንግዲህ በእኔ ቻናል ከቪዲዮ ለመስራት ያሰብኩት like የ psychology የስነ ልቦና ጋር የተያያዙ ነገሮች እና የስኬታማነት ወይም success story ዎች እና እንዴት ስኬታማ እንሆናለን የሚሉትን ነገሮች እንዲሁም አንዳንዴ ደግሞ fun ያላቸው ነገሮችን ለመልቀቅ አስቤያለሁ። So በእናንተ comment ም develop እያደገ ይሄዳል ብዬ አስባለሁ። ይሄ ቻናል ብዙ ጊዜ አስብ ነበር። ለረጅም ጊዜ የዩቲዩብ ቻናል እንዲኖረኝ ይፈልግ ነበረ። ግን በቅርብ ጊዜ የምታውቁት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ልጅ ቢኒ ቲዩብ የሚባል ቻናል አለ በዩቲዩብ፣ የተለያዩ መንፈሳዊ ፕሮግራሞችን፣ ቪዲዮዎችን ምናምን በመስራት ይታወቃል። የዩቲዩብ ቻናል መክፈት መች ልጀምር የሚለውን ቪዲዮን ካየው በኋላ more በጣም እንድነሳሳና ይህን ቪዲዮ ለመጀመሪያ ጊዜ እንድለቅ አደረገኝ። ቻናሉን ትላንት ነው የከፈትኩት ነሐሴ 1 2011 ዓመተ ምህረት ወይም ደግሞ August 7 መሰለኝ ትላንት። So በዛ ቀን ጀምሬዋለሁ። እንግዲህ በጊዜ ሂደት እኔም በምለቃቸው የቪዲዮ content ኦች በማየት እንዴት በዩቲዩብ ብዙ follower ማግኘት ይቻላል እና እንዴት ማደግ ይቻላል የሚባለውን ነገር በእኔም ልትማሩበት ትችላላችሁ ብዬ አስባለሁ። ምናልባት አስተማሪ ሆኖ ካገኘሁት ከተወሰነ ጊዜ በኋላ ደግሞ ቪዲዮ በመስራት ለእናንተ share አደርጋለሁ ማለት ነው። እኔ የሄድኩበትን የኔን ሂደት ወይም experience መሰረት በማድረግ ማለት ነው። ከዛ በተጨማሪ እናንተም አዲስም ለመክፈት የምታስቡ ልጆች ዛሬ እኔም የመጀመሪያ ነው፣ እናንተም like ጀምሩትና እንደኔ አብረን እስኪ experience share እያደረግን እንቀጥላለን። እኔ በሙያዬ የጤና ባለሙያ ነኝ፣ ግን በጤና ዙሪያ ብዙ focus ላላደርግ እችላለሁ። ምናልባት በእናንተ comment ኦች የሚነሱ ነገሮችን ጥናት አድርጌ ለእናንተ ለማዘጋጀት ያው ከወዳጆቼ የሚመጣ ጥያቄ ካልሆነ እኔ focus ማድረግ ወይም ትኩረት ማድረግ የምፈልገው የፈለግኩት አሁን ባለው ሁኔታ psychology እና የ how to be successful የሚለው በየትኛውም የስራ ዘርፍ ወይም እንዴት ስኬታማ እንሆናለን የሚሉት ነገሮች ላይ የማውቃቸውንም ከአሁን በፊት ባለኝ ልምድና እውቀት የማውቃቸውንም ጥናትም እያደረግኩኝ መጽሐፎች እያነበብኩ ለእናንተ share ለማድረግ አስባለሁ። So ይሄ የመጀመሪያ ታሪካዊ ቪዲዮ ነው ለእኔ። እናንተም በዚህ ታሪካዊ ቪዲዮ አሻራችሁን አስቀምጡ። ያው like፣ subscribe አድርጉ ምናምን፣ ይሄ ቻናል በደንብ እንዲያድግ አግዙኝ፣ አበረታቱኝ ምናምን ነገር እኔም እናንተን ለማስደሰት ጥረት አደርጋለሁ። ያው ብዙ እውቀት ኖሮኝ ወይም ደግሞ ብዙ ማካፍላችሁ ኖሮኝ ሳይሆን like እስካሁን ያለኝን ወይም ደግሞ እኔ የማውቀውን የማልፍበትን ሁኔታ ለእናንተ ትምህርት ይሰጣሉ የምላቸውን ነገሮች share ለማድረግ አስባለሁ። እንደ ሰዎች ሁላችንም ሰዎች የተለያየ experience ወይም የተለያየ የህይወት ልምድ ይኖረናል። እሱን በማካፈል ሌሎች ሰዎች እንዲማሩበት ለማድረግ እንሞክራለን። ከዛም በተጨማሪ በስራ አጋጣሚ ወይም የስራ ባህሪ ብዙ ከቦታ ወደ ቦታ እንድንቀሳቀስ ወይም travel እንዳረግ የሚያስገድድ አይነት ስራ ነው ያለኝ፣ ወይም የሚያግዝ ልበለው፣ መጥፎ ላይሆን ይችላል። So ከዛም ጋር የተያያዘ travel ሳደርግ የተለያዩ discover ማድረጋቸውን ማገኛቸውን ማውቃቸውን አዳዲስ ነገሮች ደግሞ ለእናንተ ትምህርት ይሰጣሉ የሚሉትን ነገሮች ለማካፈል እሞክራለሁ። Daily life ኤን routine ላላረግ እችላለሁ፣ ምክንያቱም አሰልች ነው የሚሆነው። ከዛ ውጭ ግን እነዚህ ዋና ዋና ነገሮች ወይ ደግሞ ለዩቲዩብ ወዳጆች ቢሆኑ ጥሩ ናቸው። Like ጥሩ experience ይወስዱባቸዋል። የዩቲዩብ ቤተሰቦች ወደፊት የደሬ ቲዩብ ቤተሰቦች ብዬ የማስባቸውን ደግሞ ለእናንተ share ለማድረግ ቃል እገባለሁ። አዲስ ጀማሪ YouTuber በሉኝ፣ ደሬ ቲዩብ like፣ subscribe አድርጋችሁ በአጭር ጊዜ ውስጥ ብዙ ቤተሰብ እንዲኖረኝ አድርጉኝ። እኔም እናንተን payback ኡን ለእናንተ ደግሞ የተሻለ ቪዲዮ እና የተሻለ አዳዲስ ሀሳቦች የምታገኙበትን somehow ለመስራት እሞክራለሁ ማለት። አጋጣሚ ለኦርቶዶክስ ሃይማኖት ተከታዮች እንኳን ለፍልሰታ ማርያም ጾም አደረሳችሁ እላለሁ። So ለአጠቃላይ ለዩቲዩብ ቤተሰቦቼ ወይም ወደፊት ወዳጆቼ ደግሞ ያው እግዚአብሔር ከሁላችን ጋር ይሁንላችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ at least በየሳምንቱ አንድ ቪዲዮ ለመልቀቅ እሞክራለሁ ከእግዚአብሔር ጋር። እንግዲህ አሁን ያለኝ ሀሳብና አቀራረብ ይሄን ይመስላል። ወደፊት ደግሞ ከጊዜ ጋር በእናንተ comment ኦች የሚቀየሩ ነገሮች ካሉ ያው በሚጠቅም መልኩ እናደርጋቸዋለን። አሁን ያው በምን area ላይ ወይ ደግሞ በምን ዘርፍ እንደማተኩር፣ ትኩረት እንደማደርግ ነግሬያችኋለሁ። አቀራረቤ እንግዲህ በዚህ ይቀጥላል የእናንተን comment መሰረት በማድረግ። ከዚህ ውጭ እንግዲህ ያው አብረን እንቀጥላለን። መልካም ጊዜ። አመሰግናችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በድጋሚ በአቀራረቤ፣ በአጠቃላይ ይዘቱ ምናምን ከዚሁ ከአሁኑ ከመጀመሪያው ቪዲዮ ጀምሮ comment፣ የእናንተ comment በጣም አስፈላጊ ነው። Comment, comment, comment አድርጉ። እኔም ደግሞ ለማስተካከል እና የተሻሻለ ለማድረግ፣ always በየጊዜው የተሻሻለ ለማድረግ፣ የሚቀጥለው ቪዲዮ እንደዚህ አይነት ቪዲዮ አይሆንም፣ የተሻለ ይሆናል። የተሻለ የተሻለ እየሆነ እናንተን የሚያስደስት ይሆናል። So let's do it, my people። እንጀምረው እንግዲህ እንደዚህ ጀምረናል። እንዴት እንደምንቀጥል እግዚአብሔር ያውቃል። ትንሽ nervous ሆኛለሁ መሰለኝ። የመጀመሪያ ቪዲዮ ነው እንግዲህ